2000 ኪሎ ሜትር range ያለው አዲሱ የ BYD መኪና በዋጋው ዓለምን አስደመመ። ዋጋው ታስታውሳላችሁ? BYD Seagull የመጣች ሰሞን ስትሸጥበት የነበረው ዋጋ ከእርሱ ጋር የተቀራረበ ነው። ይገርማል። Hybrid መኪኖች አሁን ላይ ሰማይ ይዘው ሊበሩ ምንም አልቀራቸው። አስባችሁታል? በአንድ ጊዜ ቻርጅ 2000 ኪሎ ሜትር መጓዝ ማለት ምን ማለት ነው? የቴክኖሎጂው ፍጥነት፣ የተደራሽነቱ ርቀት ደግሞ በጣም የሚያስደምም ነው። አዎ፣ BYD በ hybrid ሞዴሉ ሰማይ ይዞ ሊሄድ ነው። አዲሱ hybrid በጣም ብዙ አስደናቂ ነገሮችን በውስጡ አካቷል። ዋጋውና በአንድ ጊዜ charge ና full ነዳጅ የሚጓዘው range እጅግ አስደምሞኛል። BYD Seal 06 DM-i Wagon ይህ አዲስ መኪና ነው። መልኩንም እንደምትመለከቱት እጅግ በጣም ጸደይ ነው። 2000 ኪሎ ሜትር በአንድ ጊዜ charge ና በ full ነዳጅ መጓዝ ይችላል። ዋጋው ደግሞ ታስታውሳላችሁ፣ BYD Seagull የዛሬ 2 ዓመት ሲሸጥበት የነበረበትን ዋጋ ከእርሱ ጋር የተቀራረበ ነው። ሰላም፣ እንደምን አላችሁ የተከበራችሁ የቻናሌ ቤተሰቦች፣ እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናውጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe፣ ቻናሉን መደገፍ ነው። የቻይና አዳዲስ ሞዴሎች ዓለምን ማስደመማቸውን ቀጥለዋል። ባለፉት 5 ዓመታት ላይ አዳዲስ የሚባሉት መኪኖች በጣም ዓለምን ካስገረሙት ውስጥ እነ Zeekr 001፣ Zeekr 007 GT፣ NIO ET5 Tuning፣ Denza Z9 GT እና Neta S ተጠቃሾች ናቸው። ከነዚህ መኪኖች ውስጥ በጣም አብዛኞቹ መኪኖች በዓለም ላይ ተሰራጭተዋል። አሁን ከቻይና ወጥተው ወደ ተለያዩ ዓለማትም እየተሰራጩ ይገኛሉ። የዛሬው መኪና ደግሞ የ hybrid መኪኖችን ፈር የቀደደ ተብሎለታል። ይህ አዲሱ ዋጎን መኪና በሚያስደንቅ ሁኔታ የ sedan መኪና ገበያን ይቆጣጠራል ተብሎ ተስፋ ተጥሎበታል። ከ sedan መኪኖች ጋር ሙሉ ለሙሉ በሚባል ሁኔታ የሚስማማ አዲስ ሞዴል ነው። እንደምትመለከቱት sleek የሆነ ሞዴሉ ለአይን ግቡና በጣም ተለቅ ያለ ግዝፈት ሰጥቶታል። ሾል ሾል ያሉት መብራቶች ማለትም የፊት headlight ኦች በጣም ያማምራሉ። ርዝመቱ 4850 ሚሜ ሲሆን ስፋቱ ደግሞ 1890 ሚሜ ነው። ቁመቱ 1505 ሚሜ ሲሆን wheelbase ኡ ደግሞ 2790 ሚሜ ነው። ይህ መኪና በሚያስደንቅ ሁኔታ እስከ 670 ሊትር የመጫን አቅም አለው ከበስተኋላ። ነገር ግን ምናልባትም ወንበሮቹን ሰብሰብ በማድረግ ደግሞ እስከ 1535 ሊትር ማሳደግ ትችላላችሁ ተብሎለታል። ይህ hybrid መኪና 1.5 ሊትር የሚጠጋ engine የተገጠመለት ሲሆን 74 ኪሎዋት ማለትም 99 HP አቅም አለው። ሞተሩ ደግሞ 120 ኪሎዋት ማለትም 161 HP የኤሌክትሪክ ሞተር የተገጠመለት ምርጥ hybrid መኪና ነው። 100 ኪሎ ሜትር ለመጓዝ ወይም ለመመንጠቅ accelerate ለማድረግ 8.7 ሰከንድ ብቻ ይፈጅበታል። ይህ መኪና 3.15 ሊትር ብቻ 100 ኪሎ ሜትር ለመጓዝ እንደሚፈጅበት የተናገረ ሲሆን ይህም fuel efficient ያደርገዋል። እዚህ ጋር የተከበራችሁ የቻናል ቤተሰቦች፣ misunderstanding እንዳይኖር በአጠቃላይ ትንሽ brief ይፈልጋል። እዚህ ጋር ይህ መኪና 3.15 ሊትር 100 ኪሎ ሜትር ለመጓዝ ይፈጃል ሲባል ቻርጅ ባትሪው እስከተደረገ ብቻና ብቻ ነው። መኪናው ቻርጅ ሳይደረግ ከቀረና ሙሉ ለሙሉ full በሆነ በነዳጅ ብቻ የምትጓዙ ከሆነ ይህ fuel efficiency በጭራሽ ሊኖር አይችልም። ብዙዎቹ ይህንን ነገር አይነግሯችሁም። ስለዚህ የመኪና በአጠቃላይ 3.15 ሊትር 100 ኪሎ ሜትር ለመጓዝ ይፈጅበታል ባትሪው እስካለ ድረስ ማለት ነው። የተገጠመለት LFP ባትሪ ደግሞ 10.08 kilowatt hour ባትሪ የተገጠመለት ሲሆን በአጠቃላይ 80 ኪሎ ሜትር መጓዝ ይችላል በ CLTC measurement ማለት ነው። ይህም ማለት በቻይና ውስጥ እስከ 80 ኪሎ ሜትር በባትሪ ብቻ መጓዝ ይችላል ማለት ነው። ከቻይና ውጪ ሲሆን ደግሞ ሌሎች measurement ኦች ለምሳሌ Europe ሲገባ ምናምን ምናልባት ይሄ measurement ላይኖር ይችላል። ስለዚህ በቻይና እስከ 80 ኪሎ ሜትር መጓዝ ይችላል ማለት ነው ይህ መኪና።
የተከበራችሁ የቻናሌ ቤተሰቦች፣ ይህ መኪና ሁለተኛ ሌላ trim level አለው። ይህ trim level ኡ 160 ኪሎ ዋት ማለትም 215 HP ኃይለኛ ሞተር የተገጠመለት ሲሆን ሁለተኛው trim level ከዜሮ ተነስቶ 100 ኪሎ ሜትር ለመጓዝ 7.7 ሰከንድ የሚጠጋ ነው ማለት ነው። የቅድሙ 8.7 አካባቢ ነው። በ CLTC measurement መሰረት 150 ኪሎ ሜትር በአንድ ጊዜ ቻርጅ እንዲጓዝ የሚያስችለው 18.71 kilowatt hour ባትሪ LFP ባትሪ የተገጠመለት ሲሆን በአጠቃላይ ይህም ምርጥ የሚያስብል ነው። በ25 ደቂቃ ውስጥ ብቻ ከ30 እስከ 80% full ሊያደርገው ይችላል ማለት ነው። 25 ደቂቃ ብቻ በቂ ነው። ሁለተኛው trim level ነገር ግን 100 ኪሎ ሜትር ለመጓዝ 4.25 ሊትር አካባቢ ይፈጅበታል። ቅድም ስነግራችሁ ምናልባት የመጀመሪያው trim level 3.15 ሊትር ነው 100 ኪሎ ሜትር ለመጓዝ ይፈጅበታል ነዳጅ ያልኳችሁ። ይሄኛው ግን ትንሽ load ኡም ስለሚበዛ፣ የባትሪ ክብደቱም ስለሚጨምር፣ እንዲሁም ደግሞ ሞተሩም እንደዛው ከበድ ያለ ስለሆነ ዞሮ ዞሮ fuel consumption ኑ የመጨመር ነገር አሳይተዋል። እዚህ ጋር አንድ ደራሲ የተናገረው፣ እዚህ review ዎችን ሳነብ አንድ ደራሲ የተናገረውን ላንብብላችሁ ቃል በቃል። ለ65 ሊትር የነዳጅ ማጠራቀሚያ ምስጋና ይግባውና ይህ የ PHEV መኪና 2000 ኪሎ ሜትር በነዳጅና በቻርጅ ይጓዛል ሲል ተናግሯል ማለት ነው። ከዚህ በፊት ይህን ነገር በደንብ ግልጽልጽ አድርጌ አስረድቻለሁ። ከኋላ የጫንኳቸውን ቪዲዮዎች ተመልከቷቸው፣ ጥሩ ነገር ታገኙባቸዋላችሁ ብዬ አስባለሁ። ከዚህ ከ infotainment ጋር እንዲሁም ከተለያዩ ቴክኖሎጂዎች ጋር ተያይዞ ያሉትን ነገሮች ልንገራችሁ። 12.8 ኢንች የሚያክል screen፣ 8.8 ኢንች LCD መሳሪያ cluster የተገጠመለት ሲሆን ስድስት speaker ኦች አሉት፣ ስድስት airbag ኦች አሉት፣ LED የፊት መብራቶች እንዲሁም በጣም የሚያማምሩ መብራቶች በውስጥ በኩልም ተገጥሞለታል። የእግዚአብሔር አይን ብለው የሚጠሩት DiPilot ተገጥሞለታል። DiPilot ማለት በሌላ ስሙ ADAS system እንዲሁም ደግሞ auto pilot ብለን ልንጠቅሰው እንችላለን። ያም system ተካቶለታል ማለት ነው። እንደ የ trim level ኡ ደግሞ የወጣለትን ዋጋ በመጨረሻም ላሳውቃችሁ። BYD Seal 06 DM-i Wagon 80 ኪሎ ሜትር range ያለው በአጠቃላይ 109,800 ዩዋን አካባቢ ነው። በዶላር ሲመነዘር 15,320 ዶላር አካባቢ ነው። ይህም ቅድም እንዳልኳችሁ BYD Seagull 12,000 አካባቢ ነበረች። አሁን ግን 15,000 በ DM-i ሆኖ በዚህ ዋጋ ማግኘት በጣም የሚታሰብ አልነበረም። Noble ይሉታል የ trim level ኡ ማለት ነው። ሁለተኛው trim level ደግሞ BYD Seal 06 DM-i Wagon 150 ኪሎ ሜትር የሚጓዘው Unique የሚባለው trim level 119,800 ዩሃን ማለትም 16,720 ዶላር አካባቢ ነው። ሶስተኛው trim level ደግሞ BYD Seal 06 DM-i Wagon 150 ኪሎ ሜትር Flag የሚባለው ነው። ይህ trim level ደግሞ 129,800 ዩሃን ሲሆን 18,115።